በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለእመቤታችን ቅድስተ ቅዱሳን ድንግል ማርያም ትንሣኤዋ፣ ፍልሰቷ፣ ዕርገቷ ሁላችሁንም እግዚአብሔር በሰላም እንኳን አደረሳችሁ። እመቤታችን ቅድስት ድንግል ማርያም በ64 ዓመቷ የዚህን ዓለም ሞት ቀምሳለች። እመቤታችን ቅድስተ ቅዱሳን ድንግል ማርያም ንጽሕት ናት። መርገመ ሥጋ መርገመ ነፍስ የለባትም። እንዴት ሞተች ብሎ ሰው ሊጠይቅ ይችል ይሆናል። ልጇ ወዳጇ መድኃኒታችን ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስ የሌለበት ሀብተ ሥጋ ሀብተ ነፍስ የሚሰጥ ነው። እሷም የምታሰጥ ናት። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን በሥጋው በቀራንዮ አደባባይ በዕፀ መስቀል ተሰቅሎ ሞትን ለሁላችንም ቀምሷል። የጌታችን የኢየሱስ ክርስቶስ ሞት፣ የእመቤታችን የድንግል ማርያም ሞት የኃጢአት ሞት ሳይሆን የሥጋ ሞት ነው። ሊቁ ቅዱስ ዮሐንስ አፈወርቅም እንደሚለው የሥጋ ሞት እንጂ የኃጢአት ሞት አይደለም። ታዲያ እመቤታችን ቅድስት ድንግል ማርያም በ64 ዓመቷ እነሆ የዚህን ዓለም ሞት ቀምሳለች። እመቤታችን ቅድስተ ቅዱሳን ድንግል ማርያም ዕድሜዋን የኖረችው 3 ዓመት በአባቷ በቅዱስ ኢያቄም በእናቷ በቅድስት ሐና ቤት ነው። ከዛም ስጦታ አድርገው ወደ መቅደስ ወስደው እነሆ በመቅደስ 12 ዓመት ኖራለች። አንድ ላይ 15 ዓመት ይሆናል። ከዛም ጌታን ጸንሳ 9 ወር ከ5 ቀን አለ። ከዛም በኋላ ከጌታችን ከአምላካችን ከኢየሱስ ክርስቶስ ጋር 33 ዓመት ትኖራለች። አንድ ላይ 49 ዓመት ይሆናል። ከዛም በመስቀሉ ስር በዮሐንስ ወንጌል ምዕራፍ 19 ቁጥር 25 እንደተጻፈ ዮሐንስ ወልደ ነጎድጓድ ወንጌላዊ እነሆ እሱ ወስዷት 15 ዓመት ደግሞ ከቅዱስ ዮሐንስ ወንጌላዊ ጋር ኖራለች። አጠቃላይ የእመቤታችን ዕድሜ 64 ነው። በጥር 21 አርፋለች። እንግዲህ እመቤታችን ቅድስተ ቅዱሳን ድንግል ማርያም በጥር 21 አርፋ ሐዋርያት በጽርሐ ጽዮን ገንዘው በጌቴሰማኔ ቀብረዋታል። ኋላም ተነስታ በዕፀ ሕይወት ስር መሆኗን ቅዱስ ዮሐንስ ወንጌላዊ ስላየ ይህንን ዛሬ ጾመን የጨረስነውን የፍልሰታን ጾም ሐዋርያት ናቸው መጀመሪያ የጾሙት። እኛም እነሱን አብነት አድርገን ነውና የምንጾመው። ዮሐንስ አይቶ እኛ ሳንመለከት ብለው በነሐሴ 1 ጾም ጀምረው በ14ኛው ቀን ሰጥቷቸው እንደገና በ16ኛው ቀን እመቤታችን ተነስታ አድርጋለች። ይህንን ደግሞ የተመለከተው ቶማስ ነው። ቶማስ በህንድ ሀገር አስተምሮ ሲመለስ የቅዱስ ቶማስ ሀገረ ስብከቱ ህንደኬ ኢንዲያ ህንድ ነው። ከዛ ሲመለስ በደመና ላይ ሆኖ መላእክት ደስ እያላቸው እየዘመሩ እነ ቅዱስ ዳዊት ወትቀውም ንግሥት በየማንከ እያለ እነ እዝራ መሰንቆውን እየመቱ መላእክት ሐሴት እያሰሙ እየቀደሱ እመቤታችንን ይዘዋት ስታርግ ይህ ቶማስ ሐዋርያው ይመለከታል። በዚህ ጊዜ ደነገጠ። የልጇን ትንሣኤ ያኔ በሳምንቱ ተገለጠልኝ፣ አሁን ደግሞ እንደዚሁ እሷ ስትነሳ ስታርግ ሳላይ ብሎ አዘነ። የዛን ጊዜ መንፈሱ ሁሉ ተበጠበጠበት ይላል። ከነበረበት ደመናም ላይ እስከሚወድቅ ድረስ ሆነ ይላል። የዛን ጊዜ እመቤታችንም ቶማስ አይዞህ ልጄ፣ አይዞህ ወዳጄ፣ እነሆ ይህን የተገለጠ ለአንተ ብቻ ነው፣ ሌሎች ወንድሞችህ አላዩም፣ እንደውም እንካ ምልክት የሆን ዘንድ ብላ ሰበኗን ሰጠችው ይላል። እሱም ከዛ ተመልሶ መጥቶ ወደ ሐዋርያት ቀረበ። ያለ የእመቤታችን ነገር እንደምን ሆነ አላቸው። እነሱም ያው አስከሬኗን አግኝተን ቀበርን አሉት። ሞት በጥር በነሐሴ መቃብር ይህ ነገር አይመስለኝም አለ። አንተ ደግሞ ሁሌ መጠራጠር ልማድህ ነው ብለው ይዘውት ወደ ጌቴሴማኒ መቃብሩ ስፍራ ወሰዱት። ያንን መቃብር ቢከፍቱ የእመቤታችን አስከሬን የለም። እርሷም ተነስታለችና አርጋለችና ደነገጡ። ቶማስም አሁን ያውቃል ያደረገውን ሰበኑን አወጣ። አታምኑኝም ብዬ ነው እንጂ እመቤታችን አርጋ ይኸው ሰበኗን ሰጥታኛለች አላቸው። እሱንም ተከፋፍለው ድውይ የሚፈውሱበት ሆነዋል። ለዚህ ቃል ከመጽሐፍ ቅዱስ ውስጥ ማረጋገጫችን ምንድን ነው ስንል መዝሙር 44 ቁጥር 9 ነው። ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጹፍት ወህቡት። ንግስቲቱ የወርቅ ልብስ ተጎናጽፋና ተሸፋፍና በቀኝ ትቆማለች ብሎ ልበ አምላክ ዳዊት ይህን ትንቢት በመዝሙር 44 ቁጥር 9 ላይ በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝህ ትቆማለች ይላል። በቀኝህ ትቆማለች ማለት አንድ፣ በሰጠሃት ክብር ጸንታ ትቆማለች። ሁለት፣ ለምእመናን ለእኛ ምልጃዋን ለምናምን ሁሉ ልታማልድ ትቆማለች። ሚስጥሩ ግን ደግሞ ሌላው ምንድን ነው? እነሆ ልክ እንደ ልጇ በሦስተኛው ቀን ትነሳለች። ስለዚህም ንግስቲቱ በቀኝህ ትቆማለች። ንጉሱ ማን ነው? ኢየሱስ ክርስቶስ። ንግስቲቱ ማን ናት? እመቤታችን። እርሷን ንግስቲቱ ብሎ ዳዊት ጠራት። ምክንያቱም ንግስት ናት። እንደውም ዝቅ ብሎ ልጄ ሆይ ስሚ፣ እዪ፣ ጆሮሽን አዘንቢ፣ የአባትሽን ቤት የወገንሽን ቤት እርሺ ይላል። በስጋ የዳዊት ልጅ ነችና ልጄ ይላል። ልክ እንደዚሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ወልደ ዳዊት ተብሎ ተጠርቷል። ሶሎሞን እህቴ ይላታል። እሱ ደግሞ የዳዊት ልጅ ነውና አባቱ ልጄ እያለ እንደጠራ እሱ ደግሞ እህቴ፣ ሙሽራዬ፣ መደምደሚያዬ፣ ርግቤ ይላታል። ለመረጠቻት አንዲት፣ ለወደዳት ለእግዚአብሔርም አንዲት ይላል። ታዲያ ዳዊት ንግስቲቱ በቀኝህ ትቆማለች አለ። ኦርቶዶክሳውያን ልብ በሉ ይህንን ቃል። ድንገት በሌላ እምነትም ያላችሁ ሰዎች ንግስቲቱ በቀኝህ ትቆማለች ተብሎ ስለ እመቤታችን የተነገረውን አስቡ። ይህ ለማ ተባለ? ሌላ ንግስት ማምጣት ትችላላችሁ? እከሊት ማለት ትችላላችሁ? ማንም የለች ከእመቤታችን በስተቀር። ቅድስናን ንጽህናን የተጎናጸፈች፣ እናትነት ከድንግልና አስተባብራ የያዘች፣ ድንግልና ከእናትነት አስተባብራ የያዘች ቅድስት እነሆ እንደ እመቤታችን ማንም የለም። ጽንዕት እንደ እመቤታችን ማንም የለም። ጽንዕት ናት። ቅድመ ጸኒስ ጽንዕት፣ ጊዜ ጸኒስ ጽንዕት፣ ድህረ ጸኒስ ጽንዕት ናት። ቅድመ ወሊድ ጽንዕት፣ ጊዜ ወሊድ ጽንዕት፣ ድህረ ወሊድ ጽንዕት ናት። እንደ እመቤታችን ያለ ማንም የለም። ገብርኤል ልዩ ነሽ እንዳላት፣ ኤልሳቤጥም እንዲሁ ልዩ ነሽ እንዳለቻት እመቤታችን ልዩ ናት። ንግስቲቱ በቀኝ ትቆማለች፣ ድንግል ማርያም። ሌላ ንግስት ማንም የለም። በእግዚአብሔር ቀኝ የሚቆም ሌላ ንግስት ማንም የለም። እግዚአብሔርን የወለደችው ድንግል ማርያም ብቻ ልጄ የምትለው እሷ ብቻ ነች። እሱም እናቴ የሚለው እሷን ብቻ ነው። ስለዚህ ንግስቲቱ ተነሳች፣ በቀኙም ቆመች፣ በወርቅ ልብስ ተጎናጽፋ፣ ቅድስናዋ ድንግልናዋ ነው። የወርቅ ልብስ ተጎናጽፋ ተሸፋፍና ንግስቲቱ በእግዚአብሔር ቀኝ ነች። እንደ ልጇ መቃብሯ ባዶ ነው። ድንግል ተነስታለች፣ አድርጋለች። እንኳን ለእመቤታችን ትንሣኤ ለዕርገቷ በሰላም አደረሰን። ለዓመቱ ደግሞ እንዲያደርሰን ፍቃዱ ይሁንልን። አገራችንን በዓይነ ምሕረት ይመልከትልን። ረድኤቱ ቸርነቱ አይራቀን። የእመቤታችን ምልጃ ከኛ ጋር ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።